እኛ ሀሳባችንን ጥለን የእግዚአብሔርን ሀሳብ ተቀብለናል። ስለዚህ የተቃወመን ሰው የለም፣ ያሳደደንም ሰው የለም። እኛ ምንም አይነት ጥላቻ በማንም ላይ አልያዝንም። የእውነት ነው የምላችሁ።
እጅግ እድለኞች ነን። በዚህ አዳራሽ አይደለም፣ በመላው ከተማ ማዕከል ላይ ትላልቅ ኮንሰርቶች ተዘጋጅቶ እግዚአብሔርን የምናከብርበት ከፍ የምናደርግበት ጊዜ አጭር ነው። ይሄን ደግሞ እናደርጋለን።
ንጉሥ በሰራዊቱ መሃል እንደሚኖር እግዚአብሔር በዚህ ከተማ እንደዛ ያኖራችሁ። እድሜያችሁ ሲጨምር ኃይላችሁ ይጨምር።
በቅርብ ጊዜ እታችን ዘርፌን አዳኝና ጌታ የሆነውን ጌታ ወደ ሕይወቷ ታስገባለች። በዘላለም ሕይወት መዝገብ ላይ ስሟም ይጻፋል። እዚህም መድረክ ላይ መጥታ ታገለግለናለች ብዬ ትንቢት ተናገርኩ። እንዴት እንደሆነ አላቅም። ይኸው ዛሬ እሷ እዚህ መድረክ ላይ እያገለገለች ነው።
የተወዳጇ ዘማሪ ዘርፌ ከበደ ጸድቄያለሁ የተሰኘ አዲስ የዝማሬ አልበም በድምቀት ተመረቀ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዚህ የመረጃ ሰዓታችን አዲሱ የዘርፌ ጸድቄያለሁ የተሰኘው አልበም የምርቃት ስነስርዓት ምን ይመስል እንደነበረ የተወሰነ መረጃውን ልንነግራችሁ ወደድን። እስከ ፍጻሜው አብራችሁን ቆዩ። በትናንትናው ዕለት በድምቀት በተመረቀው የዝማሬ አልበም ላይ በርካታ ጥሪ የተደረገላቸው የቤተ ክርስቲያናት አመራሮችና ጥሪ የተደረገላቸው እንግዶች ጨምሮ የዘማሪ ወዳጆች ታድመዋል። የዘማሪ ዘርፌ ባለቤት ወንድም መኳንንት ባስተላለፈው መልእክት ዛሬ ምንም እንኳን አልበሙ ምክንያት አድርገን ብንሰባሰብም የመሰባሰባችን ምክንያት የሁሉም ባለቤት የሆነው ጌታ እንድናመልክ ነው ሲል ተደምጧል። እኛ ያሰብነው ሳይሆን እግዚአብሔር ያለውም ተፈጽሟል ብሏል።
በእውነት ትራክ ላይ ሁልጊዜም ከቆምን፣ ወንጌልን ከያዝን፣ በጽድቅ ለመኖር የምንጥር ከሆነ ሁልጊዜ ከጨለማው ዓለም የሚመጣ ተግዳሮት ይኖራል። ሰው ሰውን አይቃወምም፣ ሰውም ወንጌልን አይቃወምም። የወንጌል ጠላት አንድ ብቻ ነው፣ እሱም ዲያብሎስ ነው። እንደኛ ሐሳብ ቀጠና 2 ለማድረግ ነበር። እንደ እግዚአብሔር ሐሳብ ግን እዚህ እንድናደርግ ነበር። እኛ ሐሳባችንን ጥለን የእግዚአብሔርን ሐሳብ ተቀብለናል። ስለዚህ የተቃወመን ሰው የለም፣ ያሳደደንም ሰው የለም። እኛ ምንም አይነት ጥላቻ በማንም ላይ አልያዝንም። የእውነት ነው የምላችሁ። ሁልጊዜም ፈተና ሲመጣ መከራ ሲመጣ ከሰው ጋር ማያያዝ የለብንም። እንኳን አማኝ አሕዛብ የሆነ ሰው እንኳን ሰይጣን ካልተጠቀመው በስተቀር የእግዚአብሔር የሆነን ነገር አይቃወምም። የእግዚአብሔር የሆነን ነገር የሚቃወመው ሰይጣን ነው። ሁላችሁም እንደምታውቁት ቤተ ክርስቲያን የተወለደችው በመስቀል ነው። የምትኖረውም ደግሞ በመስቀል ነው። መስቀል አልባ ክርስትና የለም። መከራ አልባ ክርስትና የለም። መከራ ለእግዚአብሔር ክብሩ ነው፣ ለኛ ደግሞ ጥቅም ነው። ስንቆነጠጥ ሁሉ ማልቀስ የለብንም። ስንነካ ሁሉ መጮህ የለብንም። ለምን ካላችሁ እኔና እናንተ እግዚአብሔር የሚሰራን በፈተናና በወጀብ ውስጥ ነው። ስለዚህ እንደ አንድ መስሪያ እንደ አንድ መበጃ መንገድ አድርገን ልንወስደው ይገባል እንጂ ልንቃወመው አይገባም። ይሄን የምላችሁ ለምንድን ነው? የተፈጠረውን ነገር በአንድ አባት ልጆች መካከል፣ በአንድ መንግስት መካከል፣ በአንድ የርስት አገልጋዮች መካከል የተፈጠረ በመሆኑ በአደባባይ ያለ ቅጥ ልናራግበው አይገባም። በቤት ውስጥ በጓዳ ውስጥ የምንፈታው ነገር ነው። የትኛውንም ነገር ወደ አደባባይ ይዘን ስንወጣ የሚያመጣው negative impact አለው። ወደ ወንጌል ለሚመጡ ሰዎች እንቅፋት እንሆናለን። ስለዚህ አደባባይ ላይ ያለው ነገር ረግቦ እንደው ቤት ውስጥ ተሰብስበን በጓዳ ብንገሳሰጽ ጥሩ ይመስለኛል። ስለዚህ ይሄንን እንደ ልምድ እናድርገው። እኛ በክርስቶስ ማንኛውንም ሰው እንወዳለን። ይሄ ፕሮግራም አልበሙ የመሰብሰቢያ መንገድ ይሁን እንጂ በዚህ ፕሮግራም የሚከብረው አንድና አንድ የናዝሬቱ ኢየሱስ ብቻ ነው። ሰውም እዚህ ጋር ጎልቶ እንዲታይ ለማድረግ እኔና እናንተ ብዙ ዋጋ አልከፈልንም። ስለዚህ የተሰበሰብንበት ዓላማ የእግዚአብሔር ልጅ የሆነውን፣ ስለ መዳናችን ዋጋ የከፈለውን፣ ዛሬም ደግሞ በቀኝ ተቀምጦ ሁልጊዜ ስለኛ የሚማልደውን፣ የሚታየውን፣ ዳግም የሚመጣውን የናዝሬቱ ኢየሱስን ከፍ ልናደርገው።
ወንጌል ሁሌም አሸናፊ ነው፣ እኛ ወንጌል አማኞች ሁሌም ቢሆን አንድ ነን ያሉት ደግሞ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። መጋቢ ታምራት አክለው አንድነታችንን ለማጠናከር ሁሌም በጋራ ልንቆም ይገባል ብለዋል።
እጅግ እድለኞች ነን። በዚህ አዳራሽ አይደለም፣ በመላው ከተማ ማዕከል ላይ ትላልቅ ኮንሰርቶች ተዘጋጅቶ እግዚአብሔርን የምናከብርበት፣ ከፍ የምናደርግበት ጊዜ አጭር ነው። ይሄን ደግሞ እናደርጋለን። ከተቀበላችሁ በጭብጨባ ግለጹልኝ። እኛ የወንጌል አማኞች የሚያለያየን ነገር የለም፣ አንድ ነን። እምነታችን አንድ፣ ጥምቀታችን አንድ፣ ጌታችን አንድ ነው። ስለዚህ ምንም የሚያለያየን ነገር የለም፣ አሰራሮች ካልሆኑ በቀር፣ እሱ ደግሞ ምድራዊ ነው። ስለዚህ በዚህ አንድ ሆነን በዚች ምድር ላይ የጽድቅ ተጽዕኖ እንድናመጣ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እግዚአብሔር ዘመናችሁን ይባርክ። እህታችንን ለመደገፍ፣ ከጎኗ ለመቆም፣ አገልግሎቷ የበለጠ ከፍ እንዲል፣ ለምድር ሁሉ እንዲዳረስ ለማድረግ ጊዜያችሁን ሰውታችሁ የተገኛችሁ፣ ጊዜ እንደሌላችሁ ያውቃለሁ ብዙዎቻችሁ። በዚህ ጊዜ እዚህ የተገኛችሁ አገልጋዮች፣ ምዕመናን፣ ወጣቶች፣ የከተማው ነዋሪዎች፣ በዚህ አማኞች፣ ከተለያዩ ቤተ እምነት የመጣችሁ ሁላችሁንም እኔ በግሌ ከልብ ከልብ ማመስገን እፈልጋለሁ። ሁል ጊዜ ህብረት ባለበት በረከት በዛ አለ። አንድነት ባለበት በዛ በረከት አለ፣ ታዟልም ነው የሚለውና ስለዚህ ያን ዛሬም ጀምረን እንደውም ዛሬ ጥሩ ጥሩ መነሻ ነው የሚሆነንና በእንዲሁ አይነት አንድነቶቻችንን አንዱ በሚያዘጋጅ ፕሮግራም ላይ ሌላው እየተገኘ እንድንደምቅ፣ ክርስቶስን ከፍ እንድናደርግ በዚያው አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
ስንተባበርና አንድ ስንሆን እግዚአብሔር ደስ ይለዋል። ህብረት መጽሐፍ ቅዱሳዊ ነው። ዘማሪ ዘርፌ ከበደ በሚያስፈልጋት በማንኛውም መልኩ ከጎኗ ነን የሚል መልእክት ያስተላለፉት ደግሞ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ናቸው። የአዲስ ኪዳን ካህናት ቤተ ክርስቲያን ባለራዕይና አገልጋይ የሆነው አገልጋይ ዮናታን አክሊሉ በበኩሉ ትውልድ ነበር ትውልድ ይኖራል በሚል የእግዚአብሔር ቃል መልእክትን አቅርበዋል።
ትውልድ ነበር፣ ትውልድ አለ ብዬ ነው የማካፍለው። ትውልድ ነበረ፣ ትውልድ ማንም ቢሞት፣ ማንም ቢደክመው፣ ማንም ቢወድቅ እግዚአብሔር እስካለ ድረስ ትውልድ አለ። አንዳንድ ሰዎች ትውልድ በዚህ ዘመን የለም፣ ትውልድ በዛ ዘመን ነው ያለው ብለው ያስባሉ። ነገር ግን ዛሬ ትውልድ የለም ማለት እግዚአብሔር የለም እንደማለት ነው የምቆጥረው። የትላንቱ እግዚአብሔር የሰራባቸው የትላንት ትውልዶች እንደነበሩ ሁሉ የዛሬው እግዚአብሔር የሚሰራባቸው የዛሬ ትውልዶች አሉ። የጥንቱ እግዚአብሔር የተገለጠባቸው የጥንት ትውልድ እንደነበረ ሁሉ የዛሬው እግዚአብሔር የሚሰራባቸው ወንዶች፣ ሴቶች፣ ኃያላን ሐዋርያት፣ ነቢያትና አስተማሪዎች፣ ወንጌላውያን ደግሞ ዛሬም አሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ላደረገላቸው ቸርነትና በጎነት ክፋት የመለሰ ትውልድ ነበር። አንደኛ። ሁለተኛው ትውልድ በመሳፍንት መጽሐፍ ምዕራፍ 2 ቁጥር 10 ላይ የነበረው ትውልድ ነው። እግዚአብሔርን የማያውቅ ትውልድ። እግዚአብሔር ለአባቶቻቸው ለእስራኤላውያን ያደረገውን ቸርነትና በጎነት አባቶቻቸውም ያላስተማሯቸው፣ ልጆቻቸውም ያልጠየቋቸው፣ ከዚህ የተነሳ ለጣዖት አምልኮ ተላልፎ የተሰጠ እግዚአብሔርን የማያቅ ትውልድ ነበረ። መጽሐፍ አንብቦ የማያቅ ግን ሃይማኖተኛ የሆነ፣ ዘፍጥረትን ለማውጣት ራእይ ጋር የሚፈልግ ግን ዝም ብሎ ሃይማኖተኛ ነኝ የሚል እግዚአብሔርን የማያቅ ትውልድ ነበር። ፓስተሮቹን የሚያከብር፣ የሚወድ፣ ለፓስተሮቹ የሚያለቅስ፣ ተንበርክኮ በእግዚአብሔር ፊት ጾም ጸሎት ይዞ የሚጸልይ፣ ቤተ ክርስቲያንን ከፍ የሚያደርግ፣ ክርስቶስን ከፍ የሚያደርግ ትውልድ አለ። ወዳችኋለሁ። I love you so much። ሐዋሳ እንደገና ይመረቃል። አንድ ምርቃት ልመርቃችሁ። በጣም ወደዋለሁ ይህን ምርቃት፣ ይህን በረከት። ንጉሥ በሰራዊቱ መሃል እንደሚኖር እግዚአብሔር በዚህ ከተማ እንደዛ ያኖራችሁ። እድሜያችሁ ሲጨምር ኃይላችሁ ይጨምር።
በዕለቱ ዝማሬዋን ያስመረቀችው ተወዳጇ ዘማሪ ዘርፌ ከበደ በበኩሏ በዚህ አልበም ምርቃት ውስጥ የተሳተፉትን በሙሉ ምስጋና አቅርባለች።
ቢሾፕ ዴቭ በጣም ነው የማመሰግነው። ሁኔታው በተፈጠረ ጊዜ ያው ወደዛ መግባት አልፈልግም፣ እግዚአብሔር ድንቅ ስላረገ እሱ ጋር ነበር የሄድኩት። ደስ ብሎት ነው የተቀበለኝ። የመፍትሄ ሀሳቦችን አመጣ። ወዲያው ፕሮግራሙ የሚደረግበትን ነገር በአጠቃላይ ቀኙን ነው የሰጠኝ። እግዚአብሔር ቤቱን፣ እሱን፣ ትዳሩን፣ ልጆቹን ሁሉን ይባርክ። አመሰግናለሁ ቢሾፕ። Thank you። እዚህ የምታዩቸው ሁሉ ቅዱሳን ወንድሞቼ፣ እህቶቼ፣ ነቢያት፣ የቃል አስተማሪዎች፣ ሰባኪያን፣ ዘማሪዎች ሁሉ እግዚአብሔር ይባርካችሁ። የእውነት ዛሬ ነው እኔ ሰው እንዳለኝ የተሰማኝ ማለት ነው። እና አንዳንድ ጊዜ ጠላት የሚያደርገውን ነገር ለካ እግዚአብሔር ለበጎ ይለውጠዋል። እና ወንድሞቼ እህቶቼ አብረውኝ እንዲቆሙ ነው የሆነው እና በጣም ነው ደስ ያለኝ። የሆነው ሁሉ እንኳን ሆነ፣ ጌታ ይባረክ። አመሰግናችኋለሁ። ስም ያልጠራሁት ያው ከሰዓት አንጻር ነው። ሌሎች ወንድሞች የሚዘምሩ ስላሉ ነው። በጣም ነው የማመሰግነው። ህዝቡ ሁሉ የእግዚአብሔር የክርስቶስ ኢየሱስ ቤተሰቦች ሁላችሁም ስለመጣችሁ፣ እኔ ውስጥ ያለውን ነገር አይታችሁ ስለመጣችሁ፣ ስለደገፋችሁኝ እግዚአብሔር ይባርካችሁ። አመሰግናለሁ።
በመጨረሻም በጉጉት ሲጠበቅ የነበረው የመዝሙር አልበም በዘማሪ ዘርፌና በባለቤቷ መኳንንት ሪቫን መቁረጥ በበርካታ አገልጋዮች የጋራ ጸሎት በይፋ ተመርቋል።
እንኳን እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ ሰጣችሁ። ተባረኩ፣ ድመቁ። ከዚህ በላይ ብዙ መጽሐፍ። ባባ ኢየሱስ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ዛሬ ይሄ ያንተ ዓላማ ስለሆነ፣ ዛሬ ይህንን ወንጌል ምድር እንድትሰማ፣ ይህንን ቃል ጌታ ሆይ አንተ ምድር እንድትሰማ ስለፈለክ፣ በዚህ ሲዲ ውስጥ እግዚአብሔር ሆይ ብዙዎች ደግሞ ወደ መንግስት ስለሚጨመሩ እናመሰግናለን። እግዚአብሔር ሆይ ባልና ሚስቱ አስበው ጸልየው ሳይሆን አንተ አስበህ ይህንን ሲዲ በውስጣቸው ስላስቀመጥክ፣ ይህን ዝማሬ ስላስቀመጥክ፣ ጌታ ሆይ የሚሰሙ ነፍሳት ደግሞ ጸድቄያለሁ ስለሚሉ፣ ጸድቄያለሁ በስራው ስለሚሉ እናመሰግንሃለን። እግዚአብሔር ሆይ ትውልድ ስላለ፣ አንተ ማንነትን የሚያሳይ ትውልድ ስላለ እንባርካለን። እዚህ ካሉ ካህናት አገልጋዮች ጋር ተስማምተን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረክነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረክነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረክነው። አሜን። የተባረከ ሲዲ ነው።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ መከታተል ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃዎች ተመልሰን እስክንመጣ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። በድጋሚ እስክንገናኝ ሰላም።